ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ህወሓት ተቆጣጥሯቸዋል በተባሉ የአፋር ከተሞች እርዳታ ማድረስ እንዳልተቻለ ታወቀ። የህወሓት ኃይሎች አፋር ክልል ውስጥ በከፈቱት ጥቃት ምክንያት ተፈናቅለው ከአካባቢያቸው ለወጡ የህብረተሰብ ክፍሎች በቂ ሰብአዊ እርዳታ ማድረስ አለመቻሉን የክልሉ አደጋ መከላከልና ምግብ ዋስትና ቢሮ አስታውቋል። የጽህፈት ቤቱ ኃላፊ መሐመድ ሐሰን ከ290 ሺህ የሚልቁ ሰዎች መፈናቀላቸውን ገልጸው የህወሓት ኃይሎች ዘልቀው ገብተውባቸዋል ባሏቸው አካባቢ የሚኖሩ ሰዎችን መድረስ አለመቻሉንም ገልጸዋል። የአፋር ሰብአዊ መብቶች ድርጅት በበኩሉ የህወሓት ኃይሎች በአካባቢው የቀጠሉት ጥቃት ሀገራዊ መረጋጋት እንዳይኖርና በህዝቦች መካከል የማይሽር ቂም እንዲፈጠር ያደርጋል ሲል ስጋቱን ገልጿል። በአንጻሩ የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት ሁለት በረራዎችን ከአዲስ አበባ ወደ መቀሌ በማድረግ የሕክምና ቁሳቁሶችን አድርሷል። ባለፈው ሳምንት በአምስት በረራዎች እጅግ አስፈላጊ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀሌ ማጓጓዙና ማከፋፈል መጀመሩን መግለጹ ይታወሳል። በዚህ ሳምንት ከኢፌዴሪ ጤና ሚኒስቴርና ከቀይ መስቀል የቀረቡ መድኃኒቶችና ሌሎች የሕክምና አቅርቦቶችን በመያዝ ሁለት ተጨማሪ በረራዎች ወደ ትግራይ ክልል ተደርገዋል። በዚህ ሳምንት በቀሩት ቀናትና በሚቀጥሉት ሳምንታት ተመሳሳይ በረራዎች እንደሚደረጉና ይህም ቀጣይነት ያለው እርዳታ እንደሚሆን የዓለም አቀፍ ቀይ መስቀል ኮሚቴ አስታውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ላለፉት ወራት የሕክምና አቅርቦት ማድረግ እንዳልቻለ ገልጾ አሁን እየተደረጉ ያሉት እጅግ በጣም አስቸኳይ ለሰዎች ሕይወት አድን የሚሆኑ አቅርቦቶች ናቸው ብሏል። ከዚህ በተሻለ በርካታ የሕክምና ቁሳቁሶችና መድኃኒቶችን ለማድረስ ከአየር ላይ በረራ በተጨማሪ በየብስ ለማጓጓዝ መታሰቡን፣ ይህን ተግባራዊ ለማድረግም ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑን አሳውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ከትግራይ ክልል በተጨማሪ በአፋር ክልልና አማራ ክልል ድጋፍ እያደረገ መሆኑንም ለአሜሪካ ድምጽ ሬዲዮ ገልጿል። የህወሓት ቁንጮ አመራሮች የተፈቱት የቡድኑን የሐሰትና የጥላቻ ፕሮፓጋንዳ ለማርከስ ታስቦ መሆኑን የፍትህ ሚኒስትሩ ተናገሩ። የፍትህ ሚኒስቴር ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የዛሬ 4 ሳምንት ገደማ መንግስት እነ ስብሃት ነጋን ከእስር የለቀቀው ህወሓት የሚነዛውን የሐሰትና የጥላቻ ፕሮፓጋንዳ በርህራሄ ለማርከስ ታስቦ መሆኑን ተናግረዋል። ሚኒስትሩ የግለሰቦቹ መለቀቅ ህወሓት በሀገርና በመንግስት ላይ እያደረሰ ነው ያሉትን ጫና ለማቃለል ያለመ መሆኑንም ጠቁመዋል። የፍትህ ሚኒስትሩ ይህን የተናገሩት የመስሪያ ቤታቸውን የ6 ወር የስራ ክንውን ለህዝብ ተወካዮች ምክር ቤት አቅርበው ከአባላት ለቀረበ ጥያቄ ምላሽ ሲሰጡ ነው። በጉዳዩ ላይ ሰፋ ያለ ማብራሪያ የሰጡት ሚኒስትሩ በአጠቃላይ በሶስት መዝገቦች ጉዳያቸው በህግ ሲታይ የነበሩ ግለሰቦች ክስ መቋረጡን አስታውሰዋል። ከመዝገቦቹ መካከል በተለይ ከነጀዋር መሐመድ ጋር በተያያዘ በሁለት መዝገቦች የተከሰሱት ሰዎች ክሳቸው የተቋረጠው በኢትዮጵያ ስር እየሰደደ መጥቷል ያሉትን ቅራኔና አለመግባባት ለመፍታት የታሰበው ሀገራዊ ምክክር አካታች ሆኖ ለኢትዮጵያ ዘላቂ ሰላምና ጥቅም እንዲያመጣ ታሳቢ በማድረግ ነው ብለዋል። ከወቅታዊ ሁኔታ ጋር ተያይዞ ከ10 ሺህ የሚልቁ ግለሰቦች በተለያዩ ወንጀሎች መታሰራቸውን ጠቅሰው ፍትህ ለማምጣት ማሰርና መቅጣት ብቻውን በቂ ነው ብለን አናምንም ብለዋል። አያይዘውም የሽግግር ፍትህን ተግባራዊ ማድረግ ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑንም ጠቅሰዋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳ ግርግር የታሰሩትን እነ አቶ ጀዋር መሐመድና አቶ እስክንድር ነጋን ጨምሮ በሰሜን ኢትዮጵያ በተቀሰቀሰው ጦርነት የታሰሩ ስድስት ተከሳሾች የተለቀቁት ታህሳስ 29 ቀን 2014 ዓ.ም ነበር። ቋሚ ሲኖዶስ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያንን መብት ለማስከበር እንደሚሰራ አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የመስቀል አደባባይ፣ የጃን ሜዳና ሌሎች የቤተ ክርስቲያን ይዞታዎች ጉዳይን በተመለከተ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ለመነጋገር ትናንት ይዞት በነበረው ቀጠሮ ዙሪያ ባካሄደው ስብሰባ ከከተማ አስተዳደሩ ጋር የሚደረገው ውይይት ቋሚ ሲኖዶስ በሚያስቀምጠው አቅጣጫና ጊዜ ቀጠሮ መሰረት በተለዋጭ ቀጠሮ የሚካሄድ ይሆናል ብሏል። ቅዱስ ሲኖዶስ ከሚቀጥለው ቀጠሮ ጀምሮ ሕጋዊና ሰላማዊ በሆነ መንገድ የቤተ ክርስቲያኒቱ ጥያቄ ሕጋዊ ምላሽ እስከሚያገኝ ድረስ የሚያደርገውን ጥረት አጠናክሮ እንደሚቀጥል ገልጿል። የአዲስ አበባ ከተማ አስተዳደር በበኩሉ ትናንት የመስቀል አደባባይን አስመልክቶ የአዲስ አበባ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበር አስታውሷል። የአዲስ አበባ ከተማ ከንቲባና የመስተዳድሩ ኃላፊዎች ስብሰባው በሸራተን አዲስ ሆቴል እንዲሆን ጠይቀው የተገኙ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስብሰባውን በቤተክርስቲያኒቱ ዋና መስሪያ ቤት እንጂ በማናቸውም ሆቴል እንደማያደርግ በመወሰኑ ስብሰባው ሊካሄድ እንዳልቻለ መዘገባችን አይዘነጋም። የኬንያው ኡሁሩ ኬንያታ በኢትዮጵያ ውጊያ የገጠሙ ወገኖች ግጭቱን እንዲያቆሙ ጥሪ አቀረቡ። የጎረቤት ሀገር ኬንያ ፕሬዝዳንት ኡሁሩ ለተፋላሚ ወገኖች ጥሪውን ያቀረቡት የኢትዮጵያውን ግጭት አስመልክተው ትናንት ምሽት ባወጡት መግለጫቸው ነው። ፕሬዝዳንት ኡሁሩ የኢትዮጵያ ወቅታዊ ሁኔታን በማስመልከት ባወጡት መግለጫ ኬንያ ተኩስ ማቆምንና ለመደራደር መንገድን ማመቻቸት በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደምትጋራ አስታውቋል። ጉተሬዝ ቀድመው ባወጡት መግለጫ በኢትዮጵያ ያሉ ሁሉም ወገኖች የኦሎምፒክ መንፈስን ታሳቢ በማድረግ ግጭት በፍጥነት እንዲያቆሙ ተማጽኗቸውን አቅርበው ነበር። ዋና ጸሐፊው የጠቀሱት ስፖርታዊ ውድድር ነገ አርብ በቻይና ቤጂንግ የሚጀመረውን የክረምት ኦሎምፒክን ነው። የኬንያው ፕሬዝዳንት በመግለጫቸው በተመሳሳይ ሁኔታ የኦሎምፒክን መንፈስ አንስተው የኢትዮጵያ ሕዝብ በኦሎምፒክ መንፈስ ሰላምን እንዲቀበልና ለእውነተኛ እርቅ መንገድ እንዲጠርግ ጥሪ አቅርበዋል። እንደ ኬንያ ፕሬዝዳንትና እንደ ወንድም የኢትዮጵያ ሕዝብ ወዳጅ ጥሪውን ማቅረባቸውን የጠቀሱት ኡሁሩ ሀገራቸውን በምትጎራበተው ኢትዮጵያ እየተካሄደ ነው ያሉት ግጭት በታላቂቱ ሀገር ባህልና ስልጣኔ አብሮ የተሸመነውን ክብር ከሀገሪቱ ሕዝብ ላይ ማንሳቱን ቀጥሏል ብለዋል። የኢትዮጵያ ጸጥታና መረጋጋት ሊረጋገጥ የሚችለው በሀገሪቱ የሚገኙ ሁሉም ኃይሎች ፈተናዎችን ዘላቂና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ሲወጡ ብቻ እንደሆነም ኡሁሩ ኬንያታ ገልጸዋል። ፕሬዝዳንቱ አያይዘውም በማመቻመችና ሀሳቦችን በማስተናገድ የሚካሄድ ሁሉን አካታች ብሔራዊ ውይይት በዚህ ረገድ መፍትሄ ሊያመጣ እንደሚችል ጠቁመው ብሔራዊ ውይይቱ በመላው ኢትዮጵያ ተጽዕኖ ለደረሰባቸው ሰዎች የግጭትን ጫና ሊያቃልል እንደሚችል ያላቸውን እምነት ገልጸዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ በሰሜን ኢትዮጵያ ያለውን ግጭት በሰላማዊ መንገድ ለመፍታት ጥረት ከሚያደርጉ መሪዎች መካከል መሆናቸው ይጠቀሳል። ኢትዮጵያ የኬንያ ባለስልጣናትን ናይሮቢ ውስጥ መሀል መንገድ ላይ ስለታገተው ሳምሶን ተክለ ሚካኤል ማብራሪያ እንዲሰጡ መጠየቋ ተሰማ። በኬንያ የኢትዮጵያ አምባሳደር መለስ አለም ኬንያ ለሚገኝ የሀገር ውስጥ ሚዲያ በሰጡት ቃለ ምልልስ የኬንያ የሕግ አስከባሪ አካላት በንግድ ስራ ላይ የተሰማራው ሳምሶን ተክለ ሚካኤል የት እንዳለ እንዲሁም በምን ሁኔታ ላይ እንዳለ እንዲያብራሩ መጠየቃቸውን ገልጸዋል። አምባሳደር መለስ ኢትዮጵያ የኬንያ ባለስልጣናትና የሕግ አስከባሪ አካላትን በማነጋገር ስለ ዜጋዋ ዝርዝር መረጃ እንዲሰጣት መጠየቋን አስረድተዋል። ሳምሶን በመጥፋቱ ቤተሰቦቹ አሁንም ድረስ ከፍተኛ ስቃይ ላይ እንደሆኑ የገለጹት አምባሳደሩ ክስተቱ የትውልድ ሀገሩን ኢትዮጵያንም እንደጎዳ ገልጸዋል። አምባሳደሩ በህዳር ወር የተከሰተው ክስተት ኢትዮጵያን አስደንግጧል። በኪሊሌ ሸዋ በጠራራ ፀሐይ በህዝብ ፊትና ፖሊስ ባለበት ነው የተከሰተው። ከዚያ ጊዜ ጀምሮ ሳምሶን ተክለ ሚካኤልን አላየንም ብለዋል። የኬንያ ባለስልጣናትን ቀርበን ስለ ዜጋችን ደህንነት መረጃ እንዲሰጡን ጠይቀን ምርመራዎች እስኪጠናቀቁ ድረስ እየጠበቅን ነው ሲሉም ተናግረዋል። አምባሳደር መለስ አለም ባለፉት 3 ወራት ቤተሰቦቹና ልጆቹ በጭንቀት ውስጥ ናቸው። ሰፊው የኢትዮጵያ ማህበረሰብም እንዲሁ። ህዝባችን ከዚህ ሁኔታ እንዲወጣ እንፈልጋለን። በእኛ በኩል ዜጋችን ሳምሶን ያለበትን እስክናውቅ ድረስ አንመለስም ሲሉ አስገንዝበዋል። ምርመራው ረዘም ያለ ጊዜ መውሰዱን የሚገልጹት አምባሳደሩ 3 ወር አጭር አይደለም፣ እኛ ጉዳዩ በእጅጉ ያሳስበናል፣ ይህንንም የኤምባሲው ተልዕኮ ይጋራል ሲሉ ገልጸዋል። ተመድ ኢትዮጵያዊውን የአብዬ ጊዜያዊ የጸጥታ ኃይል አዛዥ በናይጄሪያዊው ጀነራል ተክቷል። ሜጀር ጀነራል ቤንጃሚን ኦሉፊሚ ዜግነታቸው ናይጄሪያዊ ሲሆን በኢትዮጵያዊው ሜጀር ጀነራል ከፍያለው አምዴ ተሰማ ምትክ ነው በቦታው የተሾሙት። ሜጀር ጀነራል ከፍያለው አምዴ በአብዬ ግዛት የነበረውን የኢትዮጵያ ሰላም አስከባሪ ኃይል ሲመሩ እንደነበር ይታወቃል። አንቶኒዮ ጉተሬዝ ሜጀር ጀነራል ከፍያለው አምዴ የአብዬ ጊዜያዊ የጸጥታ ኃይል አዛዥ ሆነው ከተሾሙበት ጊዜ አንስቶ ላሳዩት ትጋት፣ ለሰጡት አገልግሎትና ውጤታማ አመራር ምስጋና አቅርበዋል። ሱዳን በአብዬ ግዛት ያለው የኢትዮጵያ ሰላም አስከባሪ ኃይል ከስፍራው እንዲወጣ ጥያቄ ማቅረቧ ይታወሳል። ከሳምንታት በፊት ተመድ በአብዬ የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል የመተካቱ ሂደት በየካቲት ወር እንደሚጀመር መግለጹ አይዘነጋም። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።